ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። በድጋሚ እንኳን አደረሳችሁ ለአዲሱ ዓመት ለእንቁጣጣሽ በዓል። ዛሬ እንግዲህ እንቁጣጣሽ ነው። እንቁጣጣሽ እንደመሆኑ መጠን ምን ትዝ አለኝ መሰላችሁ? ሁልጊዜ ትዝ የሚለኝ የዘሪቱ ጌታሁን እንቁጣጣሽ እንኳን ሰላም መጣሽ የምትለው ነገሮች፣ ሆ ብለን መጣን ሆ ብለን ብላ የምታዜመው ነገሮች ዛሬ ላይ በእርግጥ በህይወት የላችም፣ ነፍሷን ይማረውና እስቲ የእሷን እኔ በድምጼ እስቲ ልሞክረው ማለት ነው። ልሞክርላችሁ መጥቻለሁ ማለት ነው። እንዲሁም ደግሞ ብቸኛ እንቁጣጣሽ እንኳን ሰላም መጣሽ ብላ እንቁጣጣሽን የጨፈረች ብቸኛ ሰው እኔ ነኝ ማለት ነው። እኔ ነኝ ማለት ነው። እና እስቲ አዳምጡት በድምጼ። አበባዮሽ እላለሁ፣ ሆ ብለን መጣን ሆ ብለን ልላለው የዘሪቱን በማየት ነው። ብዙ ጊዜ ዘሪቱ ትዝ ትለኛለች እንቁጣጣሽ በመጣ ቁጥርና እስቲ ድምጼ እንዴት ነው እስቲ ተመልከቱት ማለት ነው ውድ ተመልካቾቼ። ከዛ በፊት ግን እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ እንደዚሁ share፣ like በማድረግ እንደ ሁልጊዜው ትብብራችሁ እንዳይለየኝ ውድ ተመልካቾቼ። እስቲ ዛሬ እንግዲህ እንቁጣጣሽ እንደመሆኑ መጠን ትንሽ እስቲ ወደ ትዝታችን በማለት እንዲሁም ዘሪቱ በማሰብ ሳስብም ነበር። ምክንያቱም ብዙ ጊዜ እሷ ትታወሳለች እንቁጣጣሽ ከሚዘፈኑ ዘፈኖች ከሚዘሙ ነገሮች ማለት ነውና በአንደኛ ደረጃ ማለት ነው። እንግዲህ ነፍሷን ይማረው። እስቲ የእሷን እኔ በድምጼ እስቲ ልበልላችሁ ማለት ነው። ውድ ተመልካቾች እስከ መጨረሻ ድረስ ተከታተሉኝ። እንኳን አደረሳችሁ፣ እንኳን አደረሰን። መልካም አዲስ ዓመት ይሁንላችሁ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሺ አበባ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሺ አበባ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሺ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሺ። ልንቀበለው አበባ እንምነሽነሺ አበባ አዲሱን ዓመት አበባ በእንቁጣጣሽ አበባ ኢትዮጵያ ሀገሬ አበባ የምመኝልሽ አበባ የሰላም ዘመን አበባ እንዲሆንልሽ አበባ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሺ እንምነሽነሺ። ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን አዲስ ዘመን ብለን ሆ ብለን መጣን ሆ ብለን ቤቶች አሉ ብለን ሆ ብለን መጣን ሆ ብለን እማማ አሉ ብለን ሆ ብለን መጣን ሆ ብለን አበባውን ይዘን ሆ ብለን መጣን ሆ ብለን ቄጤማውን ይዘን ሆ ብለን መጣን ሆ ብለን እሜት ያሉ ብለን ሆ ብለን መጣን ሆ ብለን እውዬ ህዋውዬ ማሽከር ተዋውዬ መጣው ሰተት ብዬ ቤቶች አሉ ብዬ አበባዮሽ ለምለም አበባዮሽ ለምለም አዲሱ ዘመን ለምለም አዲሱ ዓመት ለምለም ሰጠን ፈጣሪ ለምለም በቸርነት ለምለም አበባ ሳለ ለምለም በየመንደሩ ለምለም የደረሰው ልጅ ለምለም አቅፎ ሽሩሩ ለምለም ባልንጀሮቼ ለምለም ቁሙ በተራ ለምለም እንጨት ሰብሬ ለምለም ቤት እስክሰራ ለምለም እንኳን ቤትና ለምለም የለኝም አጥር ለምለም እደጅ አድራለሁ ለምለም ኮከብ ስቆጥር ለምለም ኮከብ ቆጥሬ ለምለም ስገባ ቤቴ ለምለም ትቆጣኛለች ለምለም የእንጀራ እናቴ ለምለም ንፍሮ ቀቅዬ ለምለም ብላ ብለው ለምለም ጉልቻ አንስቶ ለምለም ጎኔን አለው ለምለም ከጎኔን ጎኔ ለምለም ኩላሊቴን ለምለም እናቴን ጥሯት ለምለም መድኃኒቴን ለምለም አደይ የበር ሙዳይ ኮለል በይ አደይ የበር ሙዳይ ኮለል በይ አበባ አሮጌ ዓመት አልፎ አዲስ ዘመን መጣ። አበባ አሮጌ ዓመት አልፎ አዲስ ዘመን መጣ። ሽታ አበባ ሽታ አበባዬ አዬ ሽታ አበባዬ ሽታ አበባ ስትለይ ከርማዬ ሽታ አበባዬ ወንድም ጋሼ ስትለው ከርማዬ ሽታ አበባዬ የኔ ወንድም ስትለው ከርማዬ ሽታ አበባዬ ጥላው ሄደች ማምሌ ጨለማዬ ሽታ አበባዬ አዬ ሽታ አበባዬ አዬ ሽታ አበባዬ አዬ ሽታ አበባዬ አዬ ሽታ አበባዬ። ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የጌቶቹ ደጅ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የጌቶቹ ደጅ። ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው። የአመት የአመት ያድርስልን፣ የአመት ሰው ይበለን። እንኳን አደረሳችሁ። የሰማችሁትን ይመስል ነበር። እንዴት አያችሁት? ድምፄ አሪፍ ነው፣ እንደሷ ብየዋለሁ። አይ በጭራሽ በጭራሽ አይታሰብም አይደል? አይታሰብም። የዘሪቱ ድምጽ በጭራሽ ያው አይታሰብም። ዘሪቱ ጌታሁን እንቁጣጣሽ በጣም በተለየ ሁኔታ ነው ድምጿ በጣም ነው የሚያምረው። ግን በነገራችን ላይ በተለየ ሁኔታ ስለ እንቁጣጣሽ ዘፈኖች በጣም ያው በእርግጠኝነት የትኛውንም ሰው ቢጠየቅ ይላል ይሄ ነገር ይሄ ነገር ይመሰክራል ብዬ አስባለሁኝ። ስለ እንቁጣጣሽ የተዘፈኑ በነገራችን ላይ ስለ እንቁጣጣሽ ብዙ ተብሏል። ብዙ ነገሮች ስለ አዲስ ዓመት፣ ስለ መስከረም፣ ስለ ብዙ ነገሮችን እንደዚህ ያው ወቅቱ ስለሆነ እያወራን የምንቆይ ይሆናል። በሌላም እንደዚሁ እመጣላችኋለሁኝ። እና ስለ እንቁጣጣሽ ሲነሳ ያው በተለይ ሴቶች ብዙ የሚጨፍሩት ነገር የሚዘፍኑት ነገር እንደዚህ አይነት ነገሮች አሉና እንቁጣጣሽ አበባዮሽ ወይ ምናምን የሚባሉት ዘፈኖችን ስናስታውስ ዘሪቱ ጌታሁንን ትጠቀሳለች በብዛት ማለት ነው። በአጠቃላይ ያው ትታወሳለች የእሷን። ለዛም ነው እኔም ደስ ይለኛል ድምጿ ብቻ አላቅም እና ትንሽ ልሞክር የሞከርኩትን ማለት ነው። ተሳስቼ ሊሆን ይችላል፣ ምክንያቱም አልተዘጋጀውበትም። ያው ሁልጊዜም የእሷ ድምጽ ያው ትታወሳለች በብዛት እንቁጣጣሽ ሲመጣ ያው ብዙ ጊዜ ስለምሰማት ነው እንጂ ብዙም አልተዘጋጀውም፣ አላጠናሁትም። እስቲ ለማመሳሰልም ምንም ያደረኩት እንትን የለም። ግን ዝም ብዬ ብቻ ድምጿ የእሷ በጣም ቀጭን ነው እና በጭራሽ አይታሰብም። ሲጀመር ደግሞ ከዘሪቱ ጌታሁን ጋር ላወዳደር ድምጼ አላፍርም። ረረፊ ኧረ ያንተ ያለ አይታሰብም። ግን ደስ ትለኛለች። በቃ የሆነ በጣም ነው ግን ደስ የሚለው እንትኗ ማለት ነው። ነፍሷን ይማረው እንግዲህ ያው ዛሬ ላይ በህይወት የለችም በእርግጥ። እና ውድ ተመልካቾቼ ይህንን ይመስላል ያያችሁትን ይመስላል ማለት ነው። እና እስቲ እንዴት ነው እንዴት አያችሁት? ተመሳስሏል? ድምጼ ከሷ ጋር ሄዷል? እንዴት ነው? እና ውድ ተመልካቾቼ እንግዲህ ይህንን ይመስላል ማለት ነው። እንቁጣጣሽ ያው እኔም ለብቻዋ እንቁጣጣሽ አበባዮሽ ወይ ብላ የዘፈነች ከዘፈኑት ዘፋኞች ውስጥ አንዷ ነኝ። እንቁጣጣሽ ያው ዘፈን አበባዮሽ በብዛት ብዙ ተሆኖ ነው አይደል እንትን የሚባለው ማለት ነው። እኔ ደግሞ ብቻዬን እስቲ በቃ ይውጣልኝ እስቲ ልተንፍሰው የሚል ነው ማለት ነው። እና የሆነ ነው ብቻ አላቅም ማለት ነው። ብዙ ጊዜ ደግሞ ያው ዘሪቱ ትዝ ትለኛለች እንቁጣጣሽ በመጣ ቁጥር የእሷ ድምጽ ያው በብዙዎቹ ዘንድ አለና እንግዲህ ዛሬ ላይ በህይወት የለችም። በእርግጥ ነፍሷን ይማረው፣ ነፍሷን በአጸደ ገነት ያኑርልን እና ብዙ ጊዜ እሷ ትታወሳለች። ያው እንቁጣጣሽ በመጣ ቁጥር ስለ እንቁጣጣሽ በተለይ ሴት ልጆች የሚዘፍኑት ነገሮች እንቁጣጣሽ እንኳን ሰላም መጣሽ የሚባለው ነገር፣ አበባዮሽ የሚባለው ነገር ምናምን ተሰባስቦ የሚጨፈረው ነገር ምናምን ያ ነገር ስላለ ነው ማለት ነው ላስታውሰው ያሰብኩት። ውድ ተመልካቾቼ የዛሬ ቆይታችን ይህንን ይመስል ነበር። ከወደዳችሁት like፣ subscribe ማድረጋችሁን እንዳትዘነጉ፣ እንደተለመደው share በማድረግ አበረታቱኝ እላችኋለሁኝ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።